የቃል ትምህርት በቤተ ክርስቲያን ትልቅ ቦታ መኖሩን ማወቅ ያስፈልጋል። ከጥንት ዘመን ጀምሮ የቤተ ክርስቲያን ትምህርት የመጣው በቃል በመምህራን አማካኝነት ለአማኞች እየተነገረ ነው። ማንበብ ከመቻላችን በፊት ፊደላቱ እንማራለን። ከፊደላቱ ትምህርት በኋላ እናነባለን። ልክ ቤተ ክርስቲያን እንዳልነበረች ግን ከማንበብ ጀምራለሁ፣ ከማንበብ ጀምሬ ለመረዳት ሞክራለሁ ብሎ ቢል ስህተት ላይ ሊወድቅ ይችላል። ማንበብ ለክርስቲያኖች ሁሉ የተሰጠ መንፈሳዊ ምግብ፣ ብዙ ደጋግመን ስናነብ ፈተናዎች ሲመጡብን እንዲህ ተብሎ ተጽፏል ብለን እንድንረዳ ያደርገናል። መጸለይ ያስፈልጋል። የቃሉን ደጅ ይላል ቅዱስ ጳውሎስ እኮ፣ የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ ይላል። በየቀኑ የምናነበውን በዕለት ውሏችን በተግባር የምንፈጽመው ከሆነ በልባችን ምዕራፍና ቁጥሩ ሳይቀር ይታተማል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም እየተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን ሳይመለከት አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ ቅዱስ ቃሉ እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማረው ባለፉት ሳምንታት በተከታታይ ስንማር የነበረውን የመጽሐፍ ቅዱስ ጥናት ትምህርታችንን ቀጣይ ክፍል ዛሬ እናያለን። በዚህ ክፍል የምናየው መጽሐፍ ቅዱስን ለመረዳት የሚጠቅሙ ሐሳቦችንና የመጽሐፍ ቅዱስ አጠናን የተለያዩ አጠናን ዘዴዎችን የምንማርበት ቀጣይ ክፍሎቹን እነዚህን የምናይባቸው ናቸው። እንግዲህ መጽሐፍ ቅዱስን ለመረዳት የሚጠቅሙ ሐሳቦችን ነው መጀመሪያ የምናየው። መጀመሪያው መጽሐፍ ቅዱስን ለመረዳት መማርና መጠየቅ ያስፈልጋል። ከጥንት ዘመን ጀምሮ የቤተ ክርስቲያን ትምህርት የመጣው በቃል በመምህራን አማካኝነት ለአማኞች እየተነገረ ነው። ጽሑፍ የመጣው ወደኋላ ነው። መጀመሪያ የነበረው በቃል ትምህርት ነበረ። ለምሳሌ ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 3 ላይ ወጥቶ ቆሞ ሲያስተምር 3000 ሰዎች አምነው ተጠመቁ ይላል። እነዚህ 3000 ሰዎች አምነው የተጠመቁት በዘመኑ የአዲስ ኪዳን መጽሐፍት የተጻፉ ሆነው አይደለም። በቃል ትምህርት ነው አምነው የተጠመቁት። በኋላም 5000 ሰዎች ተጨምረው 8000 ማህበረ አይሁድ ማህበረ እስጢፋኖስ ሲቋቋም በኋላም ሌሎቹም ክርስቲያኖች ወደ ቤተ ክርስቲያን እየተጨመሩ ሲመጡ የነበረው በቃል ትምህርት ነው። ጽሑፎቹ ቢኖሩ እንኳን የተጻፉትን ጽሑፎች ለማግኘት በጣም ከባድ ነው። ምናልባት በአንድ አህጉረ ስብከት ውስጥ አንድ መጽሐፍ ቅዱስ ሊኖር ይችል ይሆናል። በአንድ አብያተ ክርስቲያናት ውስጥ አንድ መጽሐፍ ቅዱስ ሊኖር ይችላል። ምናልባትም በሊቀ ጳጳሱ እጅ ብቻ እየተገኘም ሊመጣ ይችላል። ስለዚህ የቃል ትምህርት በቤተ ክርስቲያን ትልቅ ቦታ መኖሩን ማወቅ ያስፈልጋል። ከእንደገና የተማርናቸውን ትምህርቶች በቅዱሳት መጽሐፍ ተጽፈው ደግሞ የተቀበልናቸውን ነገሮች ደግሞ ይበልጥ ወደ ውስጡ ገብተን ለመረዳት እንድንችል የቃል ትምህርት ቅድሚያ መማር ያስፈልጋል። ስንማር መጠየቅ፣ ልክ ቤተ ክርስቲያን እንዳልነበረች ግን ከማንበብ ጀምራለሁ፣ ከማንበብ ጀምሬ ለመረዳት ሞክራለሁ ብሎ ቢል ስህተት ላይ ሊወድቅ ይችላል። ምክንያቱም በቤተ ክርስቲያን በትውፊትም ጭምር የመጣች ስለሆነ ያልገባው ነገር ካለ መጠየቅ ይቻላል። ይህንን ጌታችን ኢየሱስ ክርስቶስን በምሳሌ ሲያስተምራቸው ምሳሌውን ተርጉምልን ይሉት ነበረ። የማቴዎስ ወንጌል ምዕራፍ 15 ቁጥር 15 ላይ። ስለዚህ ያንን ተርጉሞ ያስተምራቸው ነበር። አባቶቻችን ከተማሩ በኋላ ነው ያነበቧቸው። ልክ እንደ አንድ መጽሐፍ ጥናት እኮ ነው። አንድን መጽሐፍ ወይም አንድን ጽሑፍ ማንበብ ከመቻላችን በፊት መጀመሪያ ፊደላቱን ነው የምንማረው። ማንበብ ከመቻላችን በፊት ፊደላቱን እንማራለን። ከፊደላቱ ትምህርት በኋላ እናነባለን። ልክ እንደዚያ ማለት ነው። በቤተ ክርስቲያን መጀመሪያ ያሉትን ነገሮች በደንብ አድርጎ መማር ያስፈልጋል። ሁለተኛው የሚጠቅመን ሐሳብ ማንበብ ነው። ማንበብ ለክርስቲያኖች ሁሉ የተሰጠ መንፈሳዊ ምግብ እንድናገኝ የሚያስችለን ያን የእግዚአብሔርን ቃል ማንበብ ነው። ለሌሎች ጉዳዮች ጊዜ እንደምንሰጠው የእግዚአብሔር ቃል ለማንበብም ጊዜ መስጠት ነው። የምናነብበት እንደሚመቸን ፕሮግራም schedule አውጥተን፣ እንደሚመቸን ፕሮግራም አውጥተን ከአዲስ ኪዳን መጽሐፍት፣ ከብሉይ ኪዳን መጽሐፍቶች፣ ከታሪኮች፣ ከትንቢቶች፣ ከቅኔና ከግጥም መጽሐፎች፣ ከመልእክታት፣ ከወንጌላት እያልን ማንበብ ነው። ማንበብ ለምን ይጠቅማል? ውስጣችን ላይ ቃሉ እንድናስታውስ ያደርገናል። ጠላት ዲያብሎስ ጌታችን ኢየሱስ ክርስቶስን ሲፈትነው እኮ ተደጋጋሚ ሲጠይቀው የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ ማድረግ ትችላለህ፣ ይህን ድንጋይ ዳቦ አድርገውና እኔም ልብላ አንተም ብላ ሲለው ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ተብሎ ተጽፏል ይለው ነበር ጌታ። ተብሎ ተጽፏል። ወድቀ ብትሰግድልኝ ይህንን ሁሉ ዓለም ላንተ አስገዛልሃለሁ ሲለው ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል ይለው ነበር። ይህ ሁሉ ዓለም ራስን ከዚህ ቤተ መቅደስ አናት ላይ ብትወረውር መላእክቱን ስለ አንተ ያዛቸዋል ተብሎ ተጽፏል አለው። ደግሞ መልሶ ሰይጣን እግዚአብሔር አምላክህን አትፈታተነው ደግሞ ተብሎ ተጽፏል አለ። ተብሎ ተጽፏል፣ ተብሎ ተጽፏል የሚሉትን ሐሳቦች ይዋቸው። አሁን በአእምሯችን ውስጥ ተብሎ ተጽፏል የምንለው ሐሳብ አለ ወይ? እሱ ከሌለ ብዙ ደጋግመን ስናነብ ፈተናዎች ሲመጡብን እንዲህ ተብሎ ተጽፏል ብለን እንድንረዳ ያደርገናል። ስለዚህ እነዚህን ማንበብ ተብሎ ተጽፏል የሚለውን ነገር እንድናስታውስ ከሚያደርጉን ነገሮች አንዱ ነው። ይህም ትእዛዝ ሆኖ ተሰጥቶናል። በኦሪት ዘዳግም ምዕራፍ 17 ቁጥር 19 ላይ እግዚአብሔርን መፍራት ይማር ዘንድ የዚህን ሕግ ቃል ሁሉ ይህችንም ሥርዓት ጠብቆ ያድግ ዘንድ ይልና መጽሐፉ ከእርሱ ጋር ይኑር ዕድሜውን ሁሉ ያንብበው ይላል። ዕድሜውን ሁሉ ያንብበው። ኦሪት ዘዳግም ምዕራፍ 17 ከቁጥር 19 እስከ 21። ሶስተኛ መጸለይ ነው። መጸለይ ነው። ጸሎት ሰዎች እግዚአብሔርን የሚፈልጉትን የሚጠይቁበት ነው። ቅዱሳት መጽሐፍትን ማንበብ ደግሞ እግዚአብሔር ለሰዎች ያለውን ሐሳብ መረዳት ነው። ያንን ማንበብ በመጸለይ ውስጥ የእግዚአብሔርን ቃላቶች በመጠቀም መጸለይ ያስፈልጋል። በኋላ የማጥንያ ዘዴን ስንመለከት አንዱ ከምናጠናበት መንገድ ውስጥ አንዱ የእግዚአብሔርን ቃል በጸሎታችን ውስጥ መጠቀም ነው። ስለዚህ መጸለይ ያስፈልጋል። የቃሉን ደጅ ይላል ቅዱስ ጳውሎስ እኮ የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ ይላል። በውስጡ ያለውን መረዳትን ለማግኘት ለማስታወስም እንዲጸልዩለት ይጠይቅ ነበር። ወደ ቆላስይስ ሰዎች የተጻፈ የቅዱስ ጳውሎስ መልእክት ምዕራፍ 4 ቁጥር 3 ላይ። ለዚህ ጸሎት ያስፈልገዋል ማለት ነው። ሌላው የሚረዳን ሐሳብ መተግበር ነው። ያነበብነውን፣ የተማርነውን፣ የሰማነውን በጸሎታችን ውስጥ የተጠቀምንበትን እነዚያን በሕይወታችን ለመኖር ስንሞክር ያ በራሱ የመጽሐፍ ቅዱስን እንድንረዳው የበለጠ እንድናውቀው ወደ ውስጡ እንድንገነዘበው ያደርገናል። እንዲህ ነው ቅዱስ ያዕቆብ በመልእክቱ ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። የምታደርጉ ሁኑ እንጂ የምትሰሙ ብቻ አትሁኑ። ስለዚህ በየቀኑ የምናነበውን በዕለት ውሏችን በተግባር የምንፈጽመው ከሆነ በልባችን ምዕራፍና ቁጥሩ ሳይቀር ይታተማል። ቅዱሳን ዓለምን የቀየሩት የእግዚአብሔርን ቃል በቃላቸው ይዘው በልቦናቸው አሳድረው በአእምሯቸው ቀርጸው ወደ አገልግሎት ስለሄዱ ነው። ስለዚህ በተግባር ስናውለው እነዚህ እንድንረዳ ይረዳናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት እና ለተግሳጽ ልብን ለማቅናትም በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ የእግዚአብሔርን ቃል ለትምህርታችን ለተግሳጻችን ስለሚጠቅመን ለተግባር ተግባራዊ እንድናደርገው ያስፈልጋል። አምስተኛው ደግሞ ማጥናት ነው። ማጥናት የሚባለው በውስጡ ያለው ቃል ይሄ ስህተት ነው ይሄ ትክክል ነው ለማለት ሳይሆን ሶስት አይነት መንገዶችን ልንከተል እንችላለን። አንደኛው ከተጻፈበት ጽሑፍ አኳያ፣ ለምሳሌ መቼ ተጻፈ፣ የት ተጻፈ፣ ማን ጻፈው፣ ለምን፣ ምክንያተ ጽሕፈቱ ምንድን ነው፣ በምን ቋንቋ ተጻፈ የሚሉትን ነገሮች የምናጠናበት ነው። ይሄ ላይ ከላይ ጥልቀት ያለው ጥናት ነው። ይሄ አንዳንድ ሰው ቀጥታ ማን ጻፈው የሚለውን ቀጥታ ከመጽሐፍ ወስዶ ማን ጻፈው የሚለውን ስለነገረን ብቻ ሳይሆን ያንን ማረጋገጥ፣ ማን እንደጻፈው ማወቅ የሚለውን ይሄ አንዱ ነው። ሁለተኛው በመጽሐፍ ቅዱስ የተጠቀሱ ታሪኮችን በማንበብ በቅደም ተከተል በማስቀመጥ የምናጠናበት ዘዴ ነው። ታሪኮቹ ማን ከማን ይከተላል የሚለውን በቅደም ተከተል በማስቀመጥ የምናጠናበት ዘዴ ነው። ሶስተኛው ደግሞ ልዩ ልዩ ርዕሰ ጉዳዮችን በማውጣት ካወጣነው ርዕስ ጋር የሚገናኙ መሰል ሀሳቦችን ከሌሎች ጽሑፎች ጋር እያገናኘን የምናጠናበት ነው። ይሄ አጠናን የሚለውን በዝርዝር ወደ ውስጥ ማየታችን አይቀርም። የመጀመሪያውን የአጠናን ዘዴዎች መካከል የተወሰኑትን እናያለን። እስኪ አንዷን ክፍል የአጠናን ዘዴዎች ውስጥ አንዱን እንይ። ከማጥናት ዘዴዎች ውስጥ መጽሐፍ ቅዱስን አጠናን ከምናጠናባቸው ዘዴዎች ውስጥ የተወሰኑትን የመጀመሪያው ርዕስና ቁጥርን ማውጣት ነው። ርዕስ ማውጣት፣ ቁጥሮቹን መከፋፈል መቻል ነው የመጀመሪያ የማጥናት ዘዴ። ይህ ዘዴ በቤተሰባችን ሆነን በጋራ ሆነን ልናደርገው የምንችለው፣ በጽዋ ማህበራት ሆነን ልንጠቀምባቸው የምንችለው ዘዴ ነው። በሰንበት ትምህርት ቤት ውስጥ ልንጠቀምበት የምንችለው ዘዴ ነው። ለምሳሌ ይሄ አንድን ክፍል አንብቦ ያነበብነውን ክፍል በአራት ቃላቶች መግለጽ፣ በአራት ቃላቶች ይሄ ሐሳብ ስለዚህ ነው ብሎ ብዙ ጊዜ ከ4 እስከ 6 በሆኑ ቃላቶች መግለጽ፣ አጠር ባለ ሁኔታ ይሄ ሐሳብ ስለዚህ ነው ብሎ የሚገለጽበት ነው። ከዚያ ካነበብነው ውስጥ ሙሉውን አንብበን በውስጡ ካሉት ምንባቦች ውስጥ ርዕስ ሊሆን የሚችለው ስንኝ የትኛው ነው? ያንን ሙሉ እንትን አንወስድም። ለምሳሌ ቁጥር 12 እና 13 ላይ ያለውን ሐሳብ አንወስድም። አንድ ቁጥር ላይ ያለ ሐሳብ ሆኖ ግን ያንን በሙሉ በውስጡ ያሉትን ምንባባት ሊገልጽልን የሚችል ሐሳብ መሆኑን ማየት ነው። ይሄ ወደ ተግባር እየመጣን ስናጠናው የምናየው ነው። ይሄ ዘዴ ብዙ ጥቅም ይሰጠናል። አንደኛ መጽሐፍ ቅዱስን እንድንመረምር በውስጡ ያለውን ሐሳብ፣ ልክ መጽሐፍትን ሁሉ ተመረምራላችሁ፣ መጽሐፍት ሁሉ ስለኔ ይናገራሉ ያለው ጌታ የማቴዎስ ወንጌል ምዕራፍ 5 ቁጥር 39 ላይ መጽሐፍትን በውስጡ ያለውን እንድንፈልግ ምን እንደሆነ እንድንመረምር የሚያደርገን ዘዴ ነው። ሁለተኛ ጥቅሙ የሚሰጠን ጥቅም አንባቢው የምዕራፉንና የመጽሐፉን ይዘት በአጠቃላይ እንዲያስታውስ ያደርገዋል። ለጥቅሱ ማጣቀሻ እንዲፈልግለት እንዲረዳው ይረዳዋል። ስለዚህ ለማስታወስ ያስችለዋል። ሌላው ቅዱስ ጳውሎስ ሶስተኛው ጥቅሙ ቅዱስ ጳውሎስ እንደተናገረው የእግዚአብሔር ቃል በምልአት በልባችን ውስጥ እንዲኖር ያስችለናል። ሙሉውን እናነባዋለን። ከዛ ከላዩ ላይ ርዕስ እንፈልግለታለን። ልክ ቅዱስ ጳውሎስ ቆላስይስ ምዕራፍ 3 ቁጥር 16 ላይ የክርስቶስ ቃል በሙላት ይኑርባችሁ ይላል። በሙላት ይኑርባችሁ። ያ በሙላት እንዲኖርብን ይሄን አንብበን ካነበብነው ላይ ርዕስ አውጥተን ስናስቀምጥ፣ አሁን አንዳንድ ጊዜ የመጽሐፍ ቅዱስ ጥናት ተብለው የሚጻፉ መጽሐፎች ላይ ከዚህ ምዕራፍ እስከዚህ ምዕራፍ ስለዚህ ነው የሚያወራው ተብሎ አንድ አጭር አረፍተ ነገር ተጽፎ እናያለን። ይሄ ዶግማ አይደለም። ጸሐፊዎቹ ራሳቸው አሳማኝ በሆነ መልኩ ይሆናል ብለው አንብበው ከጨረሱ በኋላ አሳማኝ የሆነ ሐሳብ ነው ብለው ያቀረቡት ነው። እኛ አንብበን ስንጨርስም ያንን ሐሳብ ማድረግ እንችላለን። አራት ምዕራፎች ካስቀመጡ አንዱ ምዕራፍ ለብቻው ነጥለን ማጥናት እንችላለን። ምሳሌ እንውሰድ። ለምሳሌ የዮሐንስ ወንጌል ምዕራፍ 1ን እንይ። የዮሐንስ ወንጌል ምዕራፍ 1 ሙሉውን አንብቡት። ሙሉውን እናንብብ። ሙሉውን ብናነብ በውስጡ ምን አይነት ሐሳብ እናገኛለን? ዋና ጭብጡ እዚያ ምዕራፍ ላይ ዋና ያንን ምዕራፍ የሚገልጸው ሐሳብ ምን የሚለው ነው? ለምሳሌ ቃል ሥጋ ሆነ የሚለው ሊሆን ይችላል። ወይም ደግሞ እውነተኛው ብርሃን የሚል ሐሳብ ሊሆን ይችላል። እውነተኛው ብርሃን ወደ ዓለም ይመጣ ነበር የሚለው ከዚያ ላይ እውነተኛው ብርሃን የምትለው ሊሆን ይችላል። ይሄ ለአጠቃላይ ለምዕራፉ የምንሰጠው ሐሳብ ሊሆን ይችላል። ነገር ግን ደግሞ ወደ ምዕራፉ ወደሚውስጡ ደግሞ ገብተን ምዕራፉን ከፋፍለን በተወሰኑ ቃላቶች ተጠቅመን መግለጽ እንችላለን። ለምሳሌ ምዕራፉን የዮሐንስ ወንጌል ምዕራፍ 1ን ከቁጥር 1 እስከ ቁጥር 14 ያለውን ብርሃን ወደ ዓለም ይመጣ ነበር ልንለው እንችላለን። ርዕስ አውጥተን ከውስጡ ካነበብነው ከቁጥር 15 እስከ ቁጥር 34 ላይ ያለውን ዮሐንስ ስለ ክርስቶስ ለመመስከር መምጣቱ ልንለው እንችላለን። ስለ ክርስቶስ ነው የመሰከረው። ከቁጥር 35 እስከ ቁጥር 51 ድረስ ደግሞ ዮሐንስ ለሌሎቹ ሰዎች መታችሁ እዩ ብሎ የጠራው ጥሪ ነው። ስለዚህ መታችሁ እዩ የምትለው ሐሳብ ልትሆን ትችላለች። ምዕራፏን እንዴት እንደምናጠናት ነው። ይሄ በ group በጋራ ሆነን በተናጠልም ሆነን ልናጠናበት የምንችለው ዘዴ ነው። ወይም ለአጠቃላይ ምዕራፉ ደግሞ አንድ ጥቅስ ከውስጡ ልንወስድለት እንችላለን። አንድ ጥቅስ ለምሳሌ የዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ያለውን እኛ ሁላችን ከሙላቱ ተቀብለናል የሚለውን ያችን አንዷን ጥቅስ ወስደን ልናስቀምጥ እንችላለን። ለቁጥሮቹም ለከፋፈልናቸው ቁጥሮች ለምሳሌ ከቁጥር 1 እስከ ቁጥር 14 ያለውን ብርሃን በጨለማ ይበራል ጨለማም አላሸነፈውም የሚለውን ቁጥር 5 ላይ ያለውን ለዛ ሐሳብ ይገልጽልናል ብለን ልናወጣለት እንችላለን። ከቁጥር 15 እስከ 34 ላለው ደግሞ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሚለውን ሐሳብ ቁጥር 29 ላይ ምዕራፍ 1 ላይ ቁጥር 29 ላይ ያለው፣ ከምዕራፍ 35 እስከ 51 ድረስ ያለውን ደግሞ ምን ልትፈልጉ መጣችሁ? ምን ትፈልጋላችሁ? እነርሱም ወይም ረቢ ወዴት ትኖራለህ አሉት የሚለው ያንን አንዷን ቁጥር 38 ላይ ያለችዋን አንዷን ሐሳብ ወስደን መስጠት እንችላለን። ሁለተኛ ምሳሌ እኒ እዚሁ አጠናን ዘዴ ላይ ሁለተኛ ምሳሌ ስናይ ከብሉይ ኪዳን እናንሳ። ሁለተኛ ነገሥት ምዕራፍ 4 ላይ ያለውን ታሪክ እንውሰድ። ሙሉውን አንብቡት። ያንን ምዕራፉን ሙሉውን ብታነቡት የምናገኘው ሐሳብ አሁን የምናገኘው ሐሳብ የነቢዩ የኤልሳ ተአምራቶች ሊሆን ይችላል። ለምዕራፉ ርዕስ ስንሰጥ የነቢዩ የኤልሳ ተአምራቶች እንለዋለን። ከዚያ ውስጡ ስንገባ ከቁጥር 1 እስከ ቁጥር 7 ድረስ ያለው ያቺን የድሃ ሴት ዘይቷን ማበርከቱ ነው ያለው። ስለዚህ ምንድን ነው የምንለው? ከቁጥር 1 እስከ ቁጥር 7 የትንሽ ዘይት ተአምር ልንለው እንችላለን። የድሃዋ ሴት ዘይት መበርከት ልንለው እንችላለን። ለዕዳዋ መክፈያ የተጠቀመችበት። ከዛ ኤልሳ ደግሞ ለሱ መልካም ነገር አድርጋለት ምን እናድርግለት ብሎ ከግያዝ ጋር ተማክሮ ልጅ ሰጥቷት ነበረ። ያ ልጅ ሞቶባት ነበረ። ያ የሞተባትን ልጅ ወደ ኤልሳ መታ ለምና ኤልሳ የሞተውን ልጅ አስነስቶላታል። አሁን ከቁጥር 8 እስከ 37 ያለውን ስታነቡት የሱናማዊቷ ሴት ልጅ ከሞት መነሳት ተአምር ብለን ልንገልጸው እንችላለን። ከሞት ተነስቷል፣ ከሞት መነሳት ተአምር ብለን ልንገልጸው እንችላለን። አንብበን ስንጨርስ በውስጡ የተረዳነው ምንድን ነው የሚለውን በትክክሉ ማወቅ ይቻላል። ከቁጥር 38 እስከ 44 ድረስ ያለው ደግሞ ኤልሳ ሁለት ምግቦችን ባርኳል። ስለዚህ የሁለት ምግቦች መባረክ ተአምራት ልንል እንችላለን። መርዛማ የነበረው ጣፋጭ የመሆን፣ ጥቂት የነበረው ለብዙ ሰዎች እንዲሆን ያደረገበት ተአምር ነው። ስለዚህ እነዚህን ማስቀመጥ እንችላለን። ከነዚህ ውስጥ ደግሞ አሁንም መልሰን ከቁጥር 1 እስከ ቁጥር 7 ያለውን አጥንተን አንብበን ከውስጡ ትልቅ ኃይለ ቃል ከውስጡ አንድ ቃል መምረጥ ደግሞ እንችላለን። ከውስጡ ያለውን ኃይለ ቃል መምረጥ እንድናስታውሰው ያንን ሐሳብ። ለምሳሌ ቁጥር 4 ላይ ያለውን ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ አላት ኤልሳ። ይህንን አንድ ሐሳብ ልናስታውስበት እንችላለን። ለምን ገብተሽ ዝጊ አላት ምናምን የሚለውን ነገር በሙሉ ጭንቅላታችን ላይ ስለሚያመጣልን። ከቁጥር 8 እስከ ቁጥር 37 ያለውን ደግሞ ኤልሳ ደግሞ ልጁን ለማስነሳት ሲመጣ ወደ ቤቷ ሲገባ ገብቶም በሩን ከሁለቱ በኋላ ዘጋ፣ ወደ እግዚአብሔርም ጸለየ ይላል። ለምን? ተአምሩን ያደረገው ወደ እግዚአብሔር ጸልዮ ስለሆነ። ይህንን ስናነብ እንዴት አድርጎ ልጁን እንዳዳነው ትውስታ እንዲኖረን በልባችን እንዲቀረጽ በአእምሯችን እንዲሳል ይረዳናል። ከቁጥር 38 እስከ 44 ያለው ላይ ደግሞ እነዛ ምግቦቹን ያበረከተበት ስለሆነ ከዚያ ጋር የሚገናኙ ይበላሉ ያተርፋሉ ብሎ እግዚአብሔር ተናግሯልና ይበሉ ዘንድ ለሕዝቡ ስጣቸው አለው። ይችን ከቁጥር 38 እስከ 44 ባለው ላይ አንዷን ቃል መዘን የምናጠናበት ነው። ስለዚህ ርዕስና ቁጥሮችን በመከፋፈል የምናጠናበት መንገድ አንዱ ያጠናን ዘዴ ነው ማለት ነው። ሌሎቹን ቀጣይ ያጠናን ዘዴዎቹን እንዴት አድርገን ብናጠና ወደ ልቦናችን ውስጥ የእግዚአብሔርን ቃል እያስቀረን እያስታወስን ልንመጣ እንችላለን የሚለውን ቀጣዩን ክፍል በቀጣዩ ጊዜ እንማራለን። ወስብሐት ለእግዚአብሔር። ኢያሱ ለምን ሁለት ሰላዮችን ላካቸው? ለምንድን ነው የላካቸው? ለምን ብለን ለጠየቅነው ጥያቄ መልስ የሚሰጡ ጉዳዮችን እየመለስን የምንይዝበት ነው። ይሄ ልክ እንደ ሌሎቹ ነው። ለምን ጋለሞታይቱ ቤት ገቡ? ለምን እያልን ስንጠይቅ ታሪኩን በደንብ እየጠለቅን እንድንገባበት ያደርገናል። ይቺ ሴት 3 ቀን እንዲቆዩ ነግራቸዋለች። ለምን 3 ቀን እንዲቆዩ አዘዘቻቸው? ስለ ቤተሰቦቿ ነው ልመና ያቀረበችው፣ ስለ ራሷ አይደለም። አደራ ቤተሰቦቼን እያለች ለምናለች። ታዲያ ይቺ ሴት መጨረሻ ለምን ምሳሌ ሆነች? ቅዱስ ያዕቆብ ያነሳታል። መሰለል ለምንስ አስፈለገ? ሁለቱ ብቻ መልካም ወሬ ሲያመጡ 10ሩ ክፉ ወሬ አመጡ። ስለዚህ የመሰለል አስፈላጊነቱን ያሳዩት እነዚህ ሁለት ብቻ ስለሆኑ አይ ሁለት ብልክ ይበቃል ብሎ አስቦ ሊሆን ይችላል። በቤተሰብ መካከል፣ በቤተ ክርስቲያን አገልጋዮች መካከል፣ ወይም በሰንበት ትምህርት ቤት ውስጥ ወይም ደግሞ በጽዋ ማህበራት ደረጃ ሆነን እነዚህን ለምን ብለን ጠይቀን ራሳችን መልስ እየሰጠን እንዲህ አድርገን ለምን እያልን እየጠየቅን በማጥናት በደንብ መረዳት እንችላለን።